Merhaba jandarma. Nasılsınız? Sizler de sağ olun.
Esas duruş.
ክቡራትና ክቡራን
Bravo.
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እዚህ በምስሉ ላይ የምትመለከቱት የጠቅላይ ሚኒስትር ዶክተር አብይ አህመድን በዛሬው ዕለት በቱርክ አንካራ እጅግ አስደማሚና ታሪካዊ የሆነ አቀባበልን ነው እየተመለከታችሁ የምትገኙት በ screen ላይ። ያው ከዚህ ቀደም መረጃዎች እንዳደረስኳችሁ ተጨማሪ መረጃዎች የሚኖሩ ከሆነ ተከታትዬ ወደ እናንተ እንደማደርስ መግለጽ ይታወሳል። ይህንንም በማስመልከት እንግዲህ በቱርክ አንካራ ይህን የመሰለ እጅግ ውብ የሆነ አቀባበል ነው ለጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ ታሪካዊም የተባለ አቀባበል ነው እየተደረገላቸው ያለው። ክቡራን አድማጮች፣ ሁላችሁም ቪዲዮ like አድርጉት፣ ለሌሎችም share በማድረግ እንድታደርሱ። ያሉ ሁኔታዎችን አቀባበሉን ከመጀመሪያው እስከ መጨረሻ ያለውን የምንመለከት ይሆናል። እንግዲህ በዚህ በምስሉ ላይ የምትመለከቱት ጠቅላይ ሚኒስተሩን የሚያጅቡ ፈረሰኞች ናቸው። ሰንደቅ ዓላማችን በፈረሰኞች እንዲሁም በመኪና ከፍ ብላ እየተውለበለበች ጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ ዘመናዊ በሚባሉት በማርሲደስ መኪና ወደ ቤተ መንግስት እየገቡ ይገኛሉ።
Onur kıtası. Selam. Dur. Dikkat!
ጠቅላይ ሚኒስተሩና የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን ተገናኙ በቤተ መንግስት፣ በቱርክ ቤተ መንግስት። ያው አሁን ብሔራዊ መዝሙር ከወጣ በኋላ የቱርክን በማስከተል እንግዲህ ይህን የመሰለ አቀባበል እየተደረገላቸው ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ስለተነጠፉ ምንጣፎች በስተበኋላ እንመለሳለን።
Görsüz hazırdır Ekselans.
ክቡራን ተመልካቾች፣ እጅግ ታሪካዊ የተባለ አቀባበል ነው እየተደረገላቸው ያለው።
Merhaba asker.
እንግዲህ እንደምትመለከቱት ይህ ሁሉ ጋዜጠኛ የሚጋፋው ከኢትዮጵያ የመጡትን ጠቅላይ ሚኒስተር ዶክተር አብይ አህመድን ምስሎችን ለማስቀረት እንዲሁም ሌሎችንም ሁኔታዎችን ለመመልከት ነው። እጅግ በጣም በርካታ የቱርክ ባለስልጣናት ከቱርክ ፕሬዝዳንት ጋር በመሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ትውውቅ እያደረጉ የሚገኝበት ሁኔታ ነው። ከኢትዮጵያ የተጓዙትንም በዚሁ ምስል ላይ የምንመለከታቸው ይሆናል። ኢትዮጵያ ሀገራችን እንዲህ በዓለም አደባባይ ትልቅ ትኩረት ተሰጥቷት ይህን ያህል አነጋጋሪ መሆኗ እጅጉን የሚያስገርም ነገር ነው። የኢትዮጵያ ልዑካኖችም እዚህ ጋር እንደምትመለከቷቸው ናቸው። በመጀመሪያ አካባቢ ላይ አምባሳደር ሬድዋን ሁሴን ይታያሉ። እንዲሁም የመከላከያ ሚኒስተር ዶክተር ቀነዓ ያደታም ይገኛሉ። እንዲሁም አቶ ተመስገን ጥሩነህም በዚህ ቦታ ላይ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ቤተ መንግስት ፈልሰስ እያሉ ነው። በተለይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት ራዕዮችን ይከተሉ ነበረ። ከዚህም ራዕዮች መካከል አንዱ ሁል ጊዜ የተለመደ አቀባበል መንግስቶችን አንቀበልም ሲሉ ይደመጣሉ። በተለይ የሚነጠፉ ምንጣፎችን ኢትዮጵያ የራሷ የሆነ ሀገራዊ የሆነ የማድረግ አዝማሚያ ያሳየችበት ሁኔታ እንደነበር ከዚህ ቀደም ያው ይታወሳል። ወደ ዋናው ቤተ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ ገብተዋል ማለት ነው። እንግዲህ በተለይ ምንጣፎችን በተመለከተ ከዚህ በፊት ጠቅላይ ሚኒስትር ምን ይናገሩ ነበር? ኢትዮጵያ እንግዶችን ስትቀበል በአደይ አበባ መሆን አለበት የሚል ሀሳብን አንስታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ ሳይሆን የተለያዩ ዓለም አቀፎች ከጠቅላይ ሚኒስተሩ ንግግር በኋላ በተለይ እንቅስቃሴዎችና እንዲሁም ደግሞ የሚደረጉ ጉብኝቶች የተለያዩ የዓለም አቀፍ መንግስታት ሲመጡ ከቀይ ምንጣፍ ወደ ተለያዩ ምንጣፎች የተዘዋወሩበት ሁኔታ ነው እያየን የምንገኘው። እዚህም ላይ የምናያቸው ምንጣፎች እዚህ በምስሉ ላይ የምናየው ማለት ነው። ይሄ ምንጣፍም እንደምትመለከቱት እንግዲህ የተመረጠ ነው ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድን እጅግ ውብ አድርገው እንዲሁም ሲያጓጉዟቸው የነበሩ ፈረሰኞችም እጅግ ትልቅ ድምቀት ሰጥተዋቸዋል። እጅግ በጣም የሚያምር የሆነ ፕሮግራም ነበረ። በጣም ውብም የሆነ ነው። ለጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ የመጣን መሪ በዛ አይነት መልኩ መቀበላቸው እጅግ የሚያስደስት ቢሆንም፣ ነገር ግን በተለይ ጋዜጠኞችና የተለያዩ አካላቶች ጠቅላይ ሚኒስትር ዶክተር አብይ አህመድን በቱርክ የነበራቸውን ምስል ለማስቀረት እንዲሁም የዓለም መነጋገሪያ ሲሆኑ እንደቆዩ ቅድም ባቀረብኩት ዘገባ ማድረሴ ይታወሳል። እጅግ በጣም እስቲ ድምፁን የዚህን የተወሰነ ልቀንሰውና እጅግ በጣም በርካታ ፈረሰኞች ናቸው የተገኙት። በጣምም ፕሮግራሙም በጣም ያምር ነበረ። ገና ካጀማመሩ የተለያዩ ዓለማትን አስደምሟል። የተለያዩ ዓለም አቀፍ መንግስታቶች ተመሳሳይ የሆነ አቀባበል ቢኖርም ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ለየት ባለ ሁኔታ ፈረሰኞች ተዘጋጅተው እንዲሁም በጣም ባማረ ሁኔታ አቀባበል ተደርጎላቸዋል። እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን ድረስ ባላቸው የስልጣን ዘመን ከአሜሪካ መንግስታት ጋር እስካሁን እንዳልተገናኙ እስካሁን በፊትም በምናደርሳችሁ መረጃ እየጠቀስንላችሁ ነበረ። ይህንን ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ አሜሪካን የናቁ መሪ በመባል ይታወቃሉ። እውነት ለመናገር ምስሉ ላይ እንደምትመለከቱት እጅግ በጣም ውብ ነው። ታይቶ ለራሱ አይጠገብም። በጣም ነው የሚያምረው አቀባበሉ። ባንዲራችን ከፍ ብላ ሰንደቅ ዓላማችን ኢትዮጵያ በዓለም መድረክ ላይ እንግዲህ ዛሬ ይሄ በምታዩት ምስል በተለያዩ ዓለም አቀፍ ሚዲያዎች እየተሰራጨ ይገኛል። ይሄ ምስል እኛም ያገኘነው ከቱርክ presidency office ነው። ምስሉ ቀጥታ ከቱርክ ፕሬዝዳንት የወጣ ምስል ነው ማለት ነው። የተለያዩ ቴሌቪዥን ጣቢያዎችም ይህንን ምስል በመውሰድ በዓለም አቀፍ ደረጃ ጠቅላይ ሚኒስትር ዶክተር አብይ አህመድን ጉዳይ በትኩረት እያዩና እየዘገቡት የሚገኝበት ሁኔታ ነው ያለው። እውነት ለመናገር እንደ ሀገር እንደ ኢትዮጵያ ደግሞ እጅጉን በጣም ደስ የሚልም ድባብ አለው። እንደ ሀገርም እኛ እንደ ኢትዮጵያውያን ስናየውም ለኢትዮጵያ እጅግ ደስ የሚል ድባብ አለው። ቱርክ እንግዲህ ለኢትዮጵያ ምንም አይነት ጉዳዮች ላይ በተለይ በኢትዮጵያ ጉዳይ ላይ የሚያስፈልገውን ነገር በሙሉ ማድረግ እንደምትችልና ድጋፍ እንደምታደርግ እንዲሁም ከተበዳዮች ጎን እንደምትቆም በተደጋጋሚ ስትገልጽ ቆይታለች። ይህንኑ ነው እንግዲህ በጠቅላይ ሚኒስተሩ አቀባበል ያየነው። እጅግ በጣም ደማቅ ነበረ፣ ያምራል። ጠቅላይ ሚኒስተሩም እውነትም ጀግና መሪ መሆናቸውን በክብር ያሳዩበት
Onur kıtası. Selam. Dur.
የጀግና አቀባበል ነው የተደረገላቸው። የጀግና አቀባበል። ሀገሬ ኢትዮጵያ ከፍ በይ።
Dikkat!
እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ዓለም አቀፍ መሪዎች ጋር ቀጠሮ ቢያዝላቸውም በተለያየ ስራ ምክንያት busy መሆናቸውን ጭምር ይገልጻሉ። የቱርኩን ፕሬዝዳንት መቀበል የሚፈልጉት በሳቸው ደረጃ እጅግ ትላልቅ ጀብድ የፈጸሙ መሪዎችን ነው የሚቀበሉት። አሁን ላይ እንግዲህ ያው ለመናገር የጀመረው ከ1896 ዓመት ጀምሮ እንደሆነ በንጉስ ዳግማዊ ምኒልክና በቱርኩ ሱልጣን አብዱል ሐሚድ ሁለተኛ ዘመን ላይ ግንኙነቷን ኢትዮጵያና ቱርክ
Görsünüz hazırdır Ekselans.
አጠናክራ የቀጠለችባቸው ሁኔታዎች አሉ ማለት ነው። እንዲሁም ልዩ የሚያደርገው ነገር እጅግ ልዩ የሚያደርገው ትልቁ ነገር ደግሞ ቱርክ ከሰሃራ በታች ለሚገኙ ሀገራት የመጀመሪያውን ኤምባሲ የከፈተችው አዲስ አበባ ላይ መሆኑን እጅግ ታሪካዊ ያደርገዋል። ይህንንም ኤምባሲ የከፈተችው ቱርክ በ1926 በኢሮፓያን አቆጣጠር ነው። ይህም ማለት እጅግ በጣም በርካታ ዓመታት ኢትዮጵያና ቱርክ ወዳጅነት እንዳላቸው የሚያሳይ ነው። ከዛ በፊትም እንግዲህ ከ1926ቱ ከኤምባሲ ከመክፈቷ በፊትም በሐረር ከተማ የመጀመሪያውን የሆነ ቆንስላ እንደነበራት በ1912 ቆንስላ እንደከፈተች ነው የሚታወቀው። እንዲሁም ኢትዮጵያም በተመሳሳይ ሁኔታ በ1933 እንግዲህ ቀደም ብላ ነው በቱርክ አንካራ ላይ ኤምባሲዋን የከፈተችው። በ1933 እጅግ በጣም ቀደም ብላ ሀገራችን ኢትዮጵያም በሰዓቱ የነበሩ መንግስታት ከተለያዩ ዓለም አቀፍ ተቋማት ጋር እጅግ በጣም ቀረቤታ ስለነበራቸው ቀደም ብለው የከፈቱበት ሁኔታ ነው ያለው። ዛሬም ይሄ አዲስ ነገር አይደለም። ሆኖም ግን ለጠቅላይ ሚኒስትር ዶክተር አብይ አህመድ ይህን የመሰለ ታሪካዊ የሆነ አቀባበል ቱርክ ማድረጓ ሊያስገርመን አይችልም። ምክንያቱም እኛ ኢትዮጵያዊ ነን፣ ኢትዮጵያዊ ነን። የጥንት ዘመን የተለያዩ ሀገራት ሀገር ከመሆናቸው በፊት እኛ ሀገር የነበረን፣ መንግስት የነበረን ሀገር ነን። የተለያዩ የአሜሪካ የተለያዩ ሀገራት አሁን ላይ በቅርብ ጊዜያት ራሳቸውን እንደ ሀገር የመሰረቱ ሀገራቶች ራሳቸውን ሀገር ብለው ከመጥራታቸው በፊት ኢትዮጵያ ሀገር ነበረች። ኢትዮጵያ መንግስት ነበራት። ከ Aksumite State ጀምሮ ወደ ኋላ ስንመለስ በጣም ብዙ ታሪክ ያላትና በተለይ በመንግስት ጉዳይ ላይ መሪዎቿ በተለያዩ ዓለም የሚከበሩ መሪዎች እንደነበሩ ታሪኮች እንግዲህ ይነግሩናል። ይህንኑ እያየን የምንገኘው በተለይ የሁለቱ ሀገራት relationship በጣም በሰፊ ሁኔታ እየሄደ ያለበት ሁኔታ ነው ያለው። በዚህም ቱርክ ቢያንስ 200 ኩባንያዎችን ኢትዮጵያ ላይ invest አድርጋለች። 200 ኩባንያ ከቱርክ ብቻ ኢትዮጵያ ላይ ይገኛሉ። እነዚህ የቱርክ ኩባንያዎችም ለኢትዮጵያን የስራ እድል ፈጥረዋል። 20 ሺህ በላይ ሰራተኞች በውስጡ ስራ እየሰሩ ያለበት ሁኔታ ነው ያለው። ይህም ሀገራችን ኢትዮጵያን እንግዲህ ቱርክ በተለይ በተለያዩ የጦር መሳሪያዎችን በተመለከተ፣ ያው የተለያዩ አካሎች እንዳይሰሙ ድምፄን ቀነስ ስላደርግ፣ የተለያዩ የጦር መሳሪያዎችን እንግዲህ በተለይ ይዘዋቸው የሄዱት ከፍተኛ የሆኑ ባለስልጣናት መካከል የመከላከያ ሚኒስቴር ይገኝበታል። መከላከያ ሚኒስቴር ዶክተር ቀነዓ ያደታ እንዲሁም የመረጃና ደህንነት ቢሮ ኃላፊ በጉዞው ተካተዋል ማለት ነው። ይህም እጅግ በጣም ጠንካራ መሆኑን የሚያሳይ ነው። ይህ ጉብኝት ታሪካዊ ጉብኝት ብቻ ሳይሆን እጅግ በርካታ የሆኑ ስምምነቶች የሚደረጉበትና ሀገራችን ኢትዮጵያ አንገቷን ቀና የምታደርግበት፣ የሚያስፈልጋትን የተለያዩ የጦር መሳሪያዎችን ልትሸምት የምትችልበት ሁኔታ እንግዲህ ይኖራሉ ብለን ነው ተስፋ የምናደርገው። ሀገራችን ኢትዮጵያ አሁንም ከፍ በይልን፣ ከፍ በይልን። እጅግ በጣም እውነት ለመናገር ለጠቅላይ ሚኒስትር ዶክተር አብይ አህመድ ይገባዋል፣ ከዚህም በላይ ቢሆን ማለት ነው። ሆኖም ያየነው ነገር ደግሞ እየበለጠ አስደስቶናል። ይህንኑ ቪዲዮ ለእናንተ ለማድረስ ነው። አሁንም ተከታትለን በየሰከንዷ የሚወጡ መረጃዎችን ተከታትለን ወደ እናንተ ማድረሱን የምንቀጥል ይሆናል። ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ subscribe ማድረግ እንዳትረሱ። ይህንን ቪዲዮ ደግሞ የተደሰታችሁ ኢትዮጵያውያን አሁን 4400 በላይ ትገኛላችሁ። 4400 ምናምን በላይ፣ 4500 ገደማ አላችሁ። ሁላችሁም like አድርጉት። ይህ ቪዲዮ 20 ሺህ like እፈልጋለሁ ከዚህ ቪዲዮ ላይ። እና ክቡራን አድማጮች፣ አንድ ጊዜ በስተመጨረሻ የኢትዮጵያን ብሔራዊ መዝሙር ጋብዣችሁ የምሰናበታችሁ ይሆናል። የአዲስ የገባችሁ መለስ ብላችሁ ብታዩት ጥሩ ነው። አቀባበሉ እውነት ለመናገር በጣም ማራኪና ደስ የሚል ድባብ የነበረው ስለሆነ ብዙ ሰዓት እንዳልወስድባችሁ መለስ ብላችሁ የምታደምጡት ወይም የምትከታተሉት ይሆናል። አሁን ላይ ግን የመጨረሻዋን የሆነችውን የኢትዮጵያን ሰንደቅ ዓላማ የኢትዮጵያ ብሔራዊ መዝሙር ሲወጣ አብረን እንዘምር ከቻልን፣ አለበለዛ ሀገራችን ኢትዮጵያ መልካም እድል ይቅናት፣ ኢትዮጵያ ሀገራችን ከፍ በይልን እያልን ሁላችንም ለኢትዮጵያ ያለንን መልካም ምኞት የምንገልጽ ይሆናል ማለት ነው። ኢትዮጵያችን ወደፊትም ከፍ ትላለች። አሁንም ያለችበት ሁኔታ እንደምናየው ነው። እጅግ በጣም ከፍተኛ ተጽዕኖ ፈጣሪ ሀገራት መካከል ከዓለማችን ኢትዮጵያ አሁን ላይ በጣም ስሟ እየገነነ የመጣና ለተለያዩ ዓለማት እንዲሁም የተለያዩ ዓለማት የኢትዮጵያን ስም በማንሳት ኢትዮጵያ የቤት ስራ እየሰጠቻቸው በኢትዮጵያ ጉዳይ ላይ busy የሆኑበት ነው ያለው። እንደምናውቀው ከአሜሪካ ጀምሮ የራሷን ስራ ትታ የኢትዮጵያን ጉዳይ ነው እየሰራች ያለችው። እንዲሁም ደግሞ የአውሮፓ ህብረትም እንደምታውቁት ነው። የአፍሪካ ህብረትም ይኸው ነው።
Onur kıtası. Selam.
እና ሀገራችን ያላት ሁኔታ በጣም እጅጉን በጣም ያማረና የደመቀ ነው።
Dikkat!
ጠቅላይ ሚኒስተር ዶክተር አብይ አህመድ፣ ሚዲያው ሁሉ ዛሬ ዓለም በአጠቃላይ ዓለም በሙሉ ሌላ ስራ የላቸውም። በቃ ጠቅላይ ሚኒስተር ዶክተር አብይ አህመድ፣ ዶክተር አብይ አህመድ ነው። በቃ ሁሉም እንዳለ በጣም በከፍተኛ ስሜት ነው እንግዲህ ጠቅላይ ሚኒስተር ምን አይነት ስሜት እየተሰማችሁ ነው? በተለይ ጁንታዎች ምን አይነት ስሜት እየተሰማችሁ ነው? እርግጠኛ ነኝ ያው ደስ ይላችኋል። ክቡራን አድማጮቼ፣ ተመልካቾቼ ስለተከታተላችሁ ከልብ አመሰግናለሁ። ሁላችሁንም እወዳችኋለሁ። ሀገራችን ኢትዮጵያ አሁን ከገባችበት ሁኔታ ወጥታ ሰላሟ ተመልሶ እድገቷ ልምላሜዋ ከዓለምም ገናና የምትሆን ሀገር ያድርግልን። ስለተከታተላችሁ በድጋሚ ከልብ አመሰግናለሁ። ከሰዓታት በኋላ በሌላ መረጃ የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩልኝ። ግን ሁላችሁም ቪዲዮ like አላደረጋችሁትም። ከ4500 ሰው በላይ ያለ 1500 like፣ ኧረ በጣም ነው፣ በጣም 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 ለኢትዮጵያ። በቃ ሰላም ሁኑልኝ።